ሰላም የፈንዲሻ ቤተሰቦች፣ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንደምታዩት እንግዲህ እኔና ሙለር ሄመን ሁነን ተመልሰን መጥተናል። ውድ ቤተሰቦቼ፣ እንግዲህ አብዛኞቻችሁ የክርስትና ቀናችን በጉጉት ስትጠብቁ ነበር። ለማንኛውም ጠላን ጠጣ። አይ ጠላ እንኳን አይደለም፣ ቅራሪ ነው። ጠላ አልቋል። ውድ ቤተሰቦቼ፣ ክርስትና የነበረው ለሮብ ቀን ነው እና እንግዲህ ይህንን ለማስታወሻ እናንተም እንግዲህ እንድታዩልኝ የፈለግኩት ነገር አለ። ቪዲዮውን ከመጀመራችሁ በፊት ግን like በማድረግ ጀምሩ ውድ ቤተሰቦቼ። እንደተለመደው ደግሞ ሀሳብ አስተያየታችሁ ደግሞ comment ስር ቪዲዮውን እንደጨረሳችሁ እንድታስቀምጡልኝ እፈልጋለሁ። በመቀጠል ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እዚህ ጋር እንደምታዩት እንግዲህ ሶስት ልብስ ለብሻለሁ። አንድ ሽፎንና ሁለት የራያ ልብሶች። እንግዲህ ከሁሉም ከሶስቱ የትኛው እኔ ጋር ይሄዳል፣ የትኛው ያምራል፣ እሱንም እንግዲህ በቁጥር ይሄኛው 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 አንደኛ፣ ይሄኛው ሁለተኛ፣ ይሄኛው ሶስተኛ ብላችሁ እንድታስቀምጡልኝ እፈልጋለሁ ውድ ቤተሰቦቼ። ለማንኛውም አርሂቡ ጠላን ጠጣ ለእናንተ ብዬ ነው ቀዳው። እኔ ለማንኛውም ጠላ የሚጠጣ ሰው አይደለሁም። እንግዲህ ሙለር ማይወድም እንዳጋጣሚ እኔም አልወድም። ቤታችን ብዙ ጊዜ ጠላ አይጠመቅም። ለክርስትና ቀን ግን ግዴታ ስለሆነ እንግዳ ስለሚመጣ ክርስትና ጠላ ተጠምቋል። ውድ ቤተሰቦቼ እንጠጣ። ለማንኛውም ለእናንተ ስል ጠጥቻለሁ። እና ዛሬ የመጣሁበትን ትልቅ ጉዳይ የእኔ ክርስትናን ላሳያችሁ አይደለም። እናንተ ግን ቅር እንዳይላችሁ ውድ ቤተሰቦቼ ይህንን ቪዲዮ እንድትጋበዙልኝ ፈለግኩኝ። የክርስትና ቀን ምንም አይነት ዝግጅት አልነበረም። ምክንያቱም እኔ ብዙም ተለቅ ያለ ድግስ ምናምን አልወድም እና አልወድም ብቻ ሳይሆን በቃ ቤቱን የሚያቃውስ ድግስ አልወድም። በቃ ያለ ፕሮግራሜ ብዙ ድግስ ምናምን ብቻ አይመቸኝም። እና ውድ ቤተሰቦቼ እዚህ ጋር ግን ለእኔ ቤተሰቦች፣ ለሙለር ቤተሰቦች እና ለቤተ ክርስቲያን ታቅዶ ትንሽዬ ድግስ አዘጋጅተን ነበር። እንደ አጋጣሚ ሆኖ ግን በሚያስጠላ ሁኔታ አማራ ክልል እንደምታውቁት እንግዲህ የጸጥታ ነገር ብዙም አይደለምና መንገድ ተዘጋ። በቀኑ ቀን በጣም ነው የሚያናደው። ሮብ ቀን ስለነበር ጾም ነበርና ጠዋት እንመጣለን አድረን ውለን እንመለሳለን ብለው አስበው ነበር ቤተሰቦቼ። ነገር ግን ሳይሳካ ቀረ። እነሱ ቀርተው በጣም ደብሮኝ ነበር። የሚገርማችሁ ማርያምን በጣም በጣም ነበር የደበረኝና ብቻዬን ነበር። በቃ አንድ እህቴ፣ ታላቅ እህቴ እንደ ማክሰኞ መታ ነበር፣ እንደ ትናንቱ ማለት ነው። እሷ ጋር ብቻ ነበር ቤተክርስቲያን የሄድኩትኝ። ሙለርና የሙለር ወንድም ብቻ ቀድሞ የመጡት ቤት የነበሩት ብቻ አብረን ሄድን ቤተክርስቲያን። ምንም አይነት ቀረጻ ለማድረግ ውስጣችን ማለት እሻላለንም በቃ በጣም ነበር የደበረን ምናምን እና በተለይ እኔ በጣም ነበር የደበረኝ። ምክንያቱም ሴቶች ከሆናችሁ ታውቁታላችሁ፣ ቁርባን ቀን ብዙ ሰው ጋር ታጅባችሁ ነው የምትሄዱት። እዛ ብዙ ሰው ጋር ካልሄዳችሁ ይደብራችኋል። ልጃችሁ የሚያቅፍላችሁ በእርግጥ ነው የክርስትና እናቷ እዚህ ናት፣ እኛ ጋር ሀራ ናትና ደግነቱ እሷም እዚህ መሆኗ ጥሩ ሆነ ጠቀመን እንጂ ባይሆን ኑሮ ትንሽ ይከብድ ነበር። ምክንያቱም ቤተክርስቲያን ውስጥ ገብታችሁ ለመጀመሪያ ጊዜ መቆም ነው ማለት ልጅ አቅፋችሁ ምናምን ትንሽ ከበድ ይላል እና እሱ ነገር ብቻ እግዚአብሔር ይመስገን እሷ አቀፈችልኝ። ስንመለስም እንደዛ እሷ አቀፈችልኝ እና ለበጎ ነው ብዬ አልፌዋለሁ። ክርስትና ግን በጉጉት የጠበቃችሁ ወንድሞቼ እህቶቼ በጣም ይቅርታ እሺ፣ በዚህ መልኩ ነው ያለፈው ማለት ፈልጌ ነው። ለማንኛውም ግን እኔም ብዙም ግርግር የምወድ ሰው አይደለሁም። እንደ አጋጣሚ ሆኖ ደግሞ ሙለርም እንደዛ ነው። ያን ያህል በቃ አለ አይደለ ሰዎች እንደሚያደርጉት ለመድገም ብዙም የሚወድ ሰው አይደለም። እኔም ልክ እንደዛ ብቻ ባልና ሚስት ከአንድ ወንዝ ይቀዳል አይደለ? ጠፋብኝ ቃሉ ራሱ። ለማንኛውም እንደዛ ነው አይደል የሚባለው። ውድ ቤተሰቦች እንደምታዩኝ እንግዲህ እዚህ ጋር ልብሱን በስነ ስርዓት አይደለም የለበስኩትኝ። እንደዚህ ይሄን ልብስ የምታውቁ በስነ ስርዓት ስላለበስኩት በጣም በጣም ይቅርታ ማለት እፈልጋለሁ። ምክንያቱም በትክክል ነው እናቶች አሁን በትክክል ካልታጠቅን ምናምን ከቤት አያስወጡንም እና ታውቃላችሁ። እንደገና እንግዲህ ከአጠገቤ ሰው ስላልነበረ ነው። እኔ ደግሞ ራሴ ታጥቄ ለብሼ አላቅም። በጣም ከባድ ነው፣ ቀላል ይመስላል እንዲሁ። እኔ ግን ዝም ብዬ ልብስ ትጥቅ ነው ያልኩትኝና ብዙ ለማንኛውም ቅብጠቴን በመሀል እንግዲህ ሙለር እያሳቀኝ ነበር፣ እንዲህ በይ ወዲያ በይ እያለ እንግዲህ አዛ ሲያደርገኝ ነበር። ምን አለበት ከካሜራ ጀርባ ሆኖ ማዛግ እንግዲህ ያቅበት የለሱ ምንም ችግር የለው። እኔ ደግሞ እየለፈለፍኩ ነው።
እዚህ ጋር እንግዲህ እንደምታዩት አንቀልባ ልጄን ላዝልበት አምጥቼ ነበር። እኔ ግን አላለም እና በጣም ነው የሚያምረው። በጣም ግን ክብደቱ ልነግራችሁ አልችልም። እሱ ብቻ 3-4 ኪሎ ሊሆን ይችላል፣ አላቅም። ኧረ በስመ ስላሴ ልጄ በጣም ትንሽዬ ናት። ጫን ሲልባት እንግዲህ የምትሞትብኝ ነው የመሰለኝ። የዛ ቀን አልተጠቀምኩበትም። የክርስትና ቀን በጣም ፈርቼ ማለት ነው። ለማንኛውም ይሄኛው ጥቁር ልብስስ እንዴት አያችሁት ውድ ቤተሰቦቼ? እኔ በጣም ወድጀዋለሁ ሁሉንም፣ ነጩንም ይሄ ጥቁሩንም በጣም ነበር የወደድኩትኝ። ምክንያቱም ሁሉም የየራሱ የሆነ ውበት አለው። ግን በደንብ አልታጠቅኩትም። አሁንም በድጋሚ በጣም ይቅርታ። እንግዲህ ማለት አሁን እንደዚህ ባህልን ወክላችሁ እንደዚህ በሚዲያ በምቀርቡበት ሰዓት ስህተት ሲኖር ትንሽ ይከፋቸዋል። ለምን እንዲህ አላረገችም፣ ይሄኛው ስለምን እንዲህ አረገችው ምናምን ብላችሁ ቅሬታ ሊፈጥርባችሁ ይችላል። ግን እኔ ባህሉን ለማሳየት አይደለም የመጣሁት፣ የክርስትና ሁኔታ እንዴት እንዳለፈ ለቤተሰቦቼ ለማስረዳት ነው የመጣሁት። ውድ ቤተሰቦቼ፣ አዎ ይሄኛውን ደግሞ የምታውቁት የአንገት ጌጥ ህርፎ ይባላል በእኛ አካባቢ። በጣም ነው የሚያምረው። By the way በጣም በጣም ነው የሚያሳምረው። እንግዲህ ለማታውቁት ህርፎ ይባላል። በእናንተ አካባቢስ ምን ይባላል? እስኪ comment ስር አሳውቁኝ። ለማንኛውም ውድ ቤተሰቦቼ like ካላረጋችሁ አሁንም like እያረጋችሁ፣ ውድ የፈንሻ ቤተሰቦች አንድ ነገር ደግሞ እንድትተባበሩኝ ልክ እንደ ሁልጊዜው እንድትተባበሩን እንፈልጋለን። እሱ ምንድነው? ትላንትና ሙለር በደንብ አብራርቶ ነግሯችኋልና አዳዲስ ዩቲዩበሮች እየመጡ ነው። ልክ እንደኛ እኛ በጣም በጣም ድክም ብሎን ነበር እዚህ ጋር ለመድረስ እና ለእነሱ 5ም 10ም 20ም 30ም subscribe የሚያስመጣላቸው ነገር አዘጋጅቷል እና እሱ ምንድነው comment ስር እንግዲህ pin ያደርጋል የአንዳቸውን ዩቲዩብ ቻናል። ብዙዎች እንግዲህ በቴሌግራም በዋትሳፕ እያወሩት ያሉት እህቶች ያሉና በጣም የደከማቸው ብዙ ነገር የልፋታቸው ዋጋ ያላገኙ እህቶቼ አሉና በውጭ ሀገር የሚኖሩ ናቸው በአብዝሃ። እንግዲህ እነሱን ለመርዳት ተዘጋጅተናል። እናንተ ደግሞ እንደማታሳፍሩን ባለሙሉ ተስፋ ነኝ። አንዳንድ ቀን እንግዲህ ልክ እንደዚህ pin እናደርጋለን የዩቲዩብ ቻናል እየገባችሁ subscribe አድርጋችሁ ቤተሰብ እንድትሆኑ እንፈልጋለን። Pin የሆነውን የዩቲዩብ ቻናል እሱን ትነኩና ቪዲዮ ላይ ገብታችሁ አይዞ በርታ ከሙለርና ከሊሊ የመጣ ነው ብላችሁ comment ስር እንድታስቀምጡ እንፈልጋለን። ውድ ቤተሰቦቻችን እንዴ ደክሞኛል። በዛ ላይ አራስ ስትሆኑ ደግሞ መቆም ትንሽ ይከብዳል እና ወገቤ በደንብ አልጸናም። ብዙም እንቅስቃሴ ስላላደረግኩ እዚህ ጋር ደግሞ እየጨፈርኩ ነው። ወይ ጉድ ወይ ቅብጠት የኔ ነገር። እንደምታዩት እንግዲህ አሽኩቲ ታውቃላችሁ፣ ይሄንን ሽታ ነው ግቢያችን ላይ ያለና በጣም ነው የምወደው እኔ ሽታው ከህፃንነቴ ያለው ግቢ ላይ መትከል በጣም ነው የምወደው። አሁንም በተከራየሁበት ግቢ ላይ ተክዬ እንግዲህ እያሸተትኩ ነው። እናንተስ ትወዳላችሁ? እኔ ልጅ እያለሁ የሚገርማችሁ ነገር ማለት ነው ይህንን ግቢ ላይ ተክልና ቀን በቀን ውሃ እያጠጣው ሲያድግልኝ ለእናቴ ቁርጥ አድርጌ ይሄው እናቴ ብዬ ስጥት ሳረጋት ትመርቀኝ ነበር። እዚህ ጋር ደግሞ እንደምታዩት እንግዲህ background ራሴ ሰርቼ ምናምን ፏ ብዬ ቁጭ ብያለሁ። አያምርም? እውነት ደግሞ በድጋሚ ጠላ ልጠጣ ነው ውድ ቤተሰቦቼ። ጠጣሽ ለእናንተ ስል ነው አሁን የምጠጣው። ኧረ ውይ ኧረ ለሚ ምንድን ነው እየጠጣሽ ነው እያለ oh my God ቃሉ ጠፋብኝ። ሲያሸማቅቀኝ ነበር ካሜራ ጀርባ ሆኖ ሙላር እንግዲህ ችያዋለሁ። ለማንኛውም እዚህ ጋር ደግሞ ትልቅ ስጦታ እህቴ እንግዲህ የኔ ውድ እህት አልምዬ ውጭ ሀገር የምትኖር ትልቅ እህት አለችኝና ይሄንን ስጦታ ላከችልኝ። አልከፈት ብሎኝ ነው። ይገርማችኋል። ይሄንን ቁኒ መያዣ ነው። ይሄኛው ናርጂ ደግሞ ቅቤ የምንጠቀምበት ማለት በራያ አካባቢ የማታውቁት ከሆነ እኛ በዚህ መልኩ ነው የምንጠቀመው። ቅቤው እንዳይሸት ደግሞ አሁን ያረኩበት ልክ ቁኒ ለማለት ነው እና እቃው ገና አላስተካከልኩትም። እንዳጋጣሚ ቅቤ ስላላረኩበት እንግዲህ አልምዬ ይቅርታ፣ አሁንም ትናደድ ይሆናል አላቅም። እና በጣም ነው የማመሰግነው የኔ ውድ እህት፣ በጣም ነው ደስ ያለኝ። ማርያምን ተሰርቶ መጥቶ surprise ነው ያደረገችኝ። አላቅም የክርስትና ቀኔ በስመ አብ በጣም ነው ደስ ያለኝና አመሰግናለሁ የኔ ውድ እህት። ብዙ ጊዜ comment ላይ እኔ ቅቤ ስቀባ በጎማ ነበር በኩባያ ነበር የምጠቀመውና Comment ላይ ለምንድን ነው ባህልሽን የምታበላሹ ሲሉ ሰማይ አየችና ተሰምቷት ነው መሰል አሰርታ surprise አደረገች። እኔ ምንም ችግር የለብኝም፣ አይሞቀኝ አይበርደኝ ነኝ። እሷ ግን ብቻ ልክ እንደ እህትነቷ ተሰምቷት እንግዲህ ይህንን አሰርታ በስጦታ መልክ አበርክታልኛለች። እጅግ አድርጌ አመሰግናለሁ የኔ ውድ እህት። እኔ ደግሞ እቃውን በጣም ውድድ አድርጌዋለሁ። አመሰግናለሁ የኔ ቆንጆ። እግዚአብሔር አምላክ ደግሞ ለሀገርሽ ያብቃሽ፣ ለመውለድ ላሰብሽው ነገር ያድርስሽ የኔ ፍቅር እህት። በጣም ነው የምወድሽ እህትሽ፣ በጣም በጣም በጣም። ሁሉም ቤተሰብ ደግሞ ያንቺን መምጣት በጉጉት እየጠበቀ ነው። አልሚየዋ እንወድሻለን የኔ ውድ እህት። እሺ፣ እዚህ ጋር እንደምታዩት እንግዲህ ልጃችንን እያጫወትኳት ነው። ሄመንዬ የኔ ፍቅር ካሜራ ውስጥ እንግዲህ ዛሬ አስገብቻታለሁ። ውድ ቤተሰቦቼ አሁንም ልትቆጡኝ ነው፣ ይቅርታ። ግን ብቻ ግን ማስታወሻ እንዲቀመጥላት ስለፈለጉ ነው። ቤተሰቦቼ ዩቲዩብ ላይ የተቀመጠ ነገር በፍጹም አይጠፋም እና በምንም ነገር ሊጠፋ አይችልም። እዚህ ጋር እንግዲህ በጣም ደክሞኝ ስለነበር ካልሲ ራሱ አልለበሰችም። ይቅርታ እሺ፣ እንዳትቆጡኝ፣ እንዴ ንፋስ እኮ ይገባባታል ምናምን ትሉኝ ይሆናል። ይቅርታ። ይሄንን 4 ኪሎ እንግዲህ ሊጭንብኝ ነው። ሙላሬ እንግዲህ ጨክኖ በልጁ ሊጭንብኝ ነው። አላቅበትም፣ ከዚህ በፊት አዝዬ አላቅም በልብስ ካልሆነ። ብቻ ግን ውበቱ በጣም ስለምወደው ባህሉን በጣም ደስ ስለሚለኝ ለማድረግ እንግዲህ ወስኛለሁ። ለሰው ጠይቄ ነበር። አይጎዳትም፣ አይዞሽ ችግር የለውም ብለውኝ ነው እንግዲህ፣ ምክንያቱም ኪሎ ብዙ ስለሆነ እሷም ትንሽዬ ስለሆነች እንዳይጎዳት ፈርቼ ነበር። ብቻ ግን ያው አንቀልባው በሱ እያዘልኳት ነው። በደንብ እየቻልኩበት አይደለም። ስንዛዛግ ነበር እኔና ሙላር፣ ብዙ ሰዓት ነበር የፈጀብን የሚገርማችሁ ማለት ነው። ፀጉሬ ደግሞ አላሰርኩትም። ካሰርኩት ደግሞ በእርግጥ ውበት አይኖረውም። ግን ልጄን አፏ ላይ እንዳይገባ ደግሞ ሙላር አቦ ፀጉርሽ ወደዛ አድርጊ ሲለኝ ነበር በማለት። ለማንኛውም እንደወደዳችሁት ተስፋ አደርጋለሁ። ደግሞ እንዳትቆጡኝ እሺ። እና ውድ ቤተሰቦች የትኛው ልብስ የወደዳችሁት? እስከዚህ አንድ ሁለት ሶስት ልብስ አሳየኋችሁና የትኛው እኔ ጋ ያምራል? ሶስቱንም ልብስ በጣም ነው የምወደው እኔ ለራሴ። በቃ ፎቴ ራሱ በጣም የሚያማምር ፎቶ ነው ተነስቼ ያስቀመጥኩት ለማስታወሻ ይሁንልኝ ብዬ። የሚገርመው ግን በእምነት ልጄ ሳትነሳ ቀረ። እኔ ጋር ፎቶም ቪዲዮም ሳትገባ ቀረች ተኝታ። ማታ ነበር ስንሰራ የነበረውና ብቻ ክርስትናችን በዚህ መልኩ አልፏል። ውድ ቤተሰቦቼ በጉጉት የጠበቃችሁት በጣም ይቅርታ፣ እጅግ አድርጌ ይቅርታ ጠይቃለሁ። ውድ ቤተሰቦቼ ለማንኛውም እስከ ክርስትና ድረስ 10,000 ትገባላችሁ ብላችሁ እናስገባችሁም ብላችሁ challenge ጀምራችሁ የነበራችሁት እህቶቼ እጅግ አድርጌ አመሰግናለሁ። ይኸውላችሁ እንግዲህ ደስታችን ሙሉ አድርጋችሁልናል። በጣም ነው የምናመሰግነው። ክርስትና ከመድረሱ ከሳምንት በፊት 10,000 subscribe አግኝተን ደስታችን እናንተ ጋር አክብረናል። እጅግ አድርገን እናመሰግናለን። ሁሌም እኛ ጋር ለምትከታተሉን፣ ሁሌም ስለምታበረታቱን እጅግ አድርገን እናመሰግናለን። ውድ ቤተሰቦቼ በጣም ነው የምወዳችሁ። እኔ በበኩሌ በጣም በጣም ልክ እንደ ቤተሰብ ነው የምትናፍቁኝ። ቪዲዮ ካልሰራሁ ትናፍቁኛላችሁ። አንዳንዴ እንደው የሚገርማችሁ ማለት ነው live መግባት እፈልግና live ገብቼ check ሳረግ በቃ እንትኑ connection ይቆራረጥና live ሳልገባ ቀራለሁ እንጂ እናንተ ጋር ለማውራት ሁሌም ዝግጁ ነኝ። Connection ግን normal አይደለም፣ በጣም ነው ያዝገው። ለማንኛውም እዚህ ጋር እንግዲህ በትክክል ጨርሻለሁ። አላቅም፣ አሁንም ተሳስቼ ይሆናል አላቅም። ብቻ ግን ይኸው እዚህ ጋር ልጄን ወይኔ ጉዴ በጣም ጨንቆኛል። እውነት ተጭኖባት ይሆን እንዴ ምናምን ብዬ ትንሽ ፈርቻለሁ። የኔ ማር ስታሳዝን፣ ውይ እውነት ግን አሁን ያየሁት ቪዲዮ እውነት እውነት ውይ የኔ ፍቅር በጣም ነው ተሳዝነው። በጣም ከባድ ነው። ብቻ አላቅም፣ ምንም አትሆንም ስላሉኝ ነው እንጂ ያዘልኳት፣ ባላዝላት ደስ ባለኝ። በዛ ላይ ደግሞ ማዘያው ይሄ አንቀልባ በጣም ደስ ስለሚለኝ ነው። ሩሩ ሩሩ ብቻ ልክ እንደ እናቶች ለመሆን ሞክሬያለሁ። Oh my God በጣም ነው የሚያምረው። ግን እንትን አለው፣ የሆነ safety ነገር አለው ማለት እርግጠኛ ሆናችሁ ነው የምትሄዱት። በዚህ ካዘላችሁ ውስጣችሁ በቃ አረጋግታችሁ ነው የምትሄዱት። እና የኛ ደግሞ እንግዲህ እያጫወትኳት ነው ልጄን፣ የኔ ፍቅር ልጅ ሄመንዬ እድግ በይልኝ የኔ ማር፣ በጣም ነው የምወድሽ እናትሽ። ይህንን እንግዲህ ልክ እንደ ማስታወሻ አስቀምጬልሻለሁ። አድገሽ እማዬ ለምን እንደዚህ ሆነ፣ ለምን እንደዚህ አለፈ ብለሽ ቅር እንደማይልሽ ተስፋ አደርጋለሁ። እኛ ቤተሰቦችሽ እጅግ አድርገን ነው የምንወድሽ። የሆነ ቀን ደግሞ በትልቁ surprise እንደማድረግሽ አልጠራጠርም ውዷ ልጄ። ውድ ቤተሰቦች እስከዚህ ድረስ ላያችሁት በጣም ነው የማመሰግነው። እወዳችኋለሁ። Bye bye።